ወይስ እኩል የተፈጠሩት at a time?
አዳም ነገርኩህ እኮ፣ አዳም መጀመሪያ ተፈጠረ፣ ከዛም ከሱ ደግሞ ሔዋን ተፈጠረች።
ከእሱ ቀጥሎ ነው የተፈጠረችው። በየትኛው ቀን እንደሆነ አታውቀውም።
በስድስተኛው ቀን እግዚአብሔር
ስለዚህ በየትኛው ቀን እንደሆነ አታውቀውም።
እግዚአብሔር ከ6 ቀን ውጭ አልሰራም እያልኩ ነው። Hello፣ አይሰማም? አይሰማም? Okay፣ ተመልሰህ ግባሽ። እሺ ፕሪንስ፣ ጥያቄ ምንድን ነው?
እንዴት ነህ ጆዬ?
ሰላም ይብዛ። እንዴት ነህ?
እንዴት አረፈዳችሁላችሁ? ጥያቄ ነበረኝ።
እሺ።
የመጀመሪያ ጥያቄ ከቅርብ ጊዜ ወዲህ አሁን እኔ ድሮ ወንጌል አማኞችን ሳቃቸው ድነናል ብለው ነበር የሚያምኑት። አሁን ግን ስም mention ማድረግ አልፈልግም። ሰሞኑን ሳይ እዚህ ሚዲያው ላይም አንዳንድ ቦታ ላይም ድነናል፣ እየዳንን ነው፣ እንድናለን የሚል አይነት ነገር ከተለያዩ ሰዎች የመስማት አይነት ነገር ጀምሬያለሁ። So ይሄ ነገር አሁን የመጣ ትምህርት ነው ወይስ በፊትም ወንጌላውያን የሚለው?
አይ በወንጌላውያን አማኞች ውስጥ ምን አለ መሰለህ፣ justification እና sanctification glorification የሚባል ትምህርት አለ። ይሄ ማለት ምን ማለት ነው? Justification ማለት ድነናል፣ ጸድቀናል፣ የእግዚአብሔር ልጅ ሆነናል። Sanctification ማለት እለት እለት እንቀደሳለን ነው፣ እንቀደሳለን። Glorification ማለት ደግሞ በትንሣኤ እንከብራለን፣ ሙሉ ለሙሉ ነፃ እንወጣለን፣ ከኃጢአት ፍላጎት ከምን ከምን ነፃ የምንወጣበትን ነው ትምህርቱ ማለት ነው። ገባ? ስለዚህ አሁን እለት እለት እንድናለን የሚለውን በእኛ ዘንድ በቅድስና እግዚአብሔርን ወደ በመምሰል እናድጋለን። ያን የምናደርገው በእግዚአብሔር ጸጋ፣ በእግዚአብሔር በእኛ ስራ ሳይሆን በስራ አይደለም የሚታደገው፣ በስራ አይደለም ክርስቶስ ወደ መምሰል የምታድገው፣ በእግዚአብሔር ቃል ነው፣ በጸጋ ነው። አሁን በእኛ ስራ ሳይሆን በስራ አይደለም። በመጨረሻም glorification ማለት ደግሞ ክርስቶስ ከሙታን ሲያስነሳን ማለት ነው። ከሙታን ሲያስነሳን አሁንም የእኛ ስራ የለበትም። አሁን የተቀበልነው ነው። ያኔ አሁን በተስፋ ነው የዳነው ስጋችን አይደል? ድነናል እኮ ግን በተስፋ ነው። አሁን ሁለንተናዊ መዳን ሆኖልናል አንድ ጊዜ በክርስቶስ ስራ። ነገር ግን ዕለት ዕለት ነፍሳችን የምትቀበለው ቅድስናን ዕለት ዕለት እያደገች ነው የምትሄደው። በምን? በእግዚአብሔር ቃል፣ አሁንም በጸጋ፣ አሁንም ከእምነት ወደ እምነት ነው የምናድገው። እድገትን ነው። ከዛስ glorification ም ጌታ ኢየሱስ ከመቃብር ሲጠራን የምንነሳበት ነው በስጋችን። ይህ ትምህርት አለ። ነገር ግን አሁን ኦርቶዶክሲያን የሚሉት ነገር እየዳንን ነው የሚለው ስንሰራ እንድናለን አይነት ስለሆነ እሱኛው እኛ ጋር አይሰራም። ልክ ድሃ ስታበላ ትድናለህ አይነት ነገር፣ የሆነ ነገር ስታጠጣ ምናምን ትድናለህ። እለት እለት ነፍስን ታድናታለህ። ምን እያረግ? ስራ እየሰራ ነው የምድነው። እኛ ደግሞ እንደዛ አይደለም እያለን ያለ ነው። Already ድነናል፣ ጸድቀናል፣ በሰማያዊ ስፍራ ተቀምጠናል። ማንም አይነቀንቀንም። ከእጁ ሊያወጣን የሚችል የለም። So መንፈሳዊ ህይወታችን ግን እለት እለት የሚያድገው፣ ጌታን ወደ መምሰል የሚያድገው አሁንም በምንድን ነው? በእግዚአብሔር ቃል በጸጋ ነው የሚያድገው፣ በእኛ አይደለም። አሁንም ልክ ስናድግ ምን እናደርጋለን? ለምሳሌ ፍቅር ሲበዛልን፣ እግዚአብሔር ፍቅርን ሲያበዛልን ብዙዎች ማፍቀር እንችላለን። አፍቅረን አንድንም፣ ድነን እናፈቅራለን። Okay።
So አሁን አንድ ወንጌላውያን ሲጠየቅ ድኛለሁ ሲል ድኛለሁ ማለት የለበትም ማለት ነው።
ድኛለሁ በቃ ድኛለሁ።
አይ ለምን መሰለህ፣ ድኛለሁ ማለት በቃ already ድኛለሁ፣ አሁን ግን እየዳንኩ ነው ካለ የሆነ ጥያቄ ምልክት አለ ማለት ነው።
አይ እየዳንኩ ነው የሚባል ትምህርት የለም። እየዳንኩ ነው አይደለም፣ እየዳንኩ ነው ሳይሆን እያደግኩ ነው። በቃ እኔ መንፈሳዊ understanding ድህነቴን ራሱ እየተረዳው እያደግኩ ነው። ገብቷል። ድኛለሁ፣ ድኛለሁ የምለውን ነገር ምን ያህል ተረድቼዋለሁ? ድኛለሁ፣ በሰማይ ስፍራ ተቀምጫለሁ፣ ተባርኬያለሁ። እሱን ግን መንፈሳዊ አእምሮ ይሙላባችሁ ይላል ጳውሎስ አይደል? ዕለት ዕለት እደጉ ይላል። በመረዳት ባለጠጋ እውቀትን በማግኘት የሚታደሰውን አዲሱ ሰው ለብሳችሁታል። እውቀትን በመቀበል ገብቶሃል። እምነትህ ነው የሚያድገው።
እምነት ያድጋል፣ መረጋጋት ያድጋል፣ ደስታ ያድጋል። ገባ እንጂ እየዳንን ነው የሚለው እንደው የኦርቶዶክስን ቋንቋ ተውሰ ነው ካልሆነ በስተቀረ እነሱ የሚሉበት spirit እና እኛ የምናወራበት ይለያያል። ለማስረዳት የተሞከረው አሁን ወንድሞች ለማስረዳት ሲሞክሩ የሚሞክሩት ያለ ምንድን ነው? አሁን የነገርኩ ነው። አሁን ድናላ፣ በሰማያዊ ስፍራ ተቀምጣላ ክርስቶስን በማመን አይደለ?
እኔ ነው እኔ እንደዛ ብዬ ነው ማምነው።
Thank you።
በግሌ ማለት ነው።
ምን ያህል ተረድተዋል? እሱ እምነት ምን ያህል
በልጁ በማመኔ ብቻ እኔ ድኛለሁ ብዬ አምናለሁ። በግሌ ማለት ነው።
ገባኝ። በመረዳት ባለጠግነት ዕለት ዕለት ነው የምትሞላው አይደል? ለምሳሌ ኤፌሶን ላይ፣ ኤፌሶን 1 ላይ ምን ይላል? የማመናችሁን ወንጌል፣ የመዳናችሁን ወንጌል ሰምታችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ፣ ዳናችሁ። ነገር ግን አሁን እሱንና የትንሣኤውን ኃይል እንድታውቁ፣ በቅዱሳን መካከል ያለውን የርስቱን ባለጠግነት እንድታውቁ የመገለጥና የጥበብ መንፈስ እንዲሰጣችሁ ለምናለሁ አላለም ጳውሎስ?
አዎ ብሏል።
አዎ፣ በእውቀት ነው የምታድገው። አየህ፣ sanctification ማለት በእውቀት ማደግ ነው። ያንን የክብሩን ባለጠግነት የተሰጠህን አንተ ውስጥ ያለውን እኮ የክብር ተስፋ ያለው ክርስቶስ በውስጥ ያለ ግን እሱን በማወቅ እደጉ ይለናል። አሁን ስራ አይደለም፣ ይሄ ስራ አይደለም። የጥበብና የመገለጥ መንፈስ የእግዚአብሔር ጸጋ ነው የሚያሳድገን፣ ቃሉ ነው የሚያሳድገን። እሱን በማወቅ እምነታችን expand እያደረገ ይሄዳል፣ እያደገ ይሄዳል። እሱ ላይ ያለን እርግጠኝነት እየጨመረ ነው የሚሄደው። ገባ? እኛም ከተራ ነገሮች እየለየን ይሄዳል ያ ነገር። Understand አደረከኝ አሁን?
አዎ።
በቃ መጨረሻ ላይ glorification ማለት ደግሞ አሁን ይሄ የሚወድቅ፣ የሚታመም፣ የሚያረጅ፣ የሚበላሽ ስጋ አለን የለንም?
አለ ነው።
አለን። በመጨረሻ ቀን ጌታ ያስነሳዋል አያስነሳው?
ያስነሳዋል።
ያን ቀን በክብር አብረን እንገለጣለን አንገለጥም?
እንገለጣለን ነው።
ያን ጊዜ ስጋችን ወደ ማርጀት፣ ወደ መበስበስ፣ የመታመም፣ የመሰቃየት፣ የመድከም ምናምን ሌላ ሀሳብ ፍላጎት ምናምን አለው እንዴ? ከዛ ነፃ አይወጣም?
አዎ ይወጣል።
በቃ እሱ ነው glorification የምንለው እኛ መክበርን። ግልጽ ሆነልን። ይሄ ግን አንዴ
አመሰግናለሁ። ይሄኛው ግልጽ ሆኖልኛል።
አንዴ አንዴ ኢየሱስ አምላክ፣ ይሄ ግን አንዴ
እዚቹ ላይ ጥያቄ መጠየቅ ይቻላል?
ቆይ አንዴ ቆይ፣ አንድ ከአንተ ጋርማ ስለ አዳም ነው የምናወራው።
ሁለተኛ ጥያቄ ደግሞ አሁንም እዛው
አይ፣ እዚችኛዋ ላይ አሁን ያልካት ላይ።
አይ ቆይ አንዴ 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 ቆይ፣ አንተ የአዳምን ጉዳይ ነው የምናወራው አንተ ጋር ወዴት ወዴት እሱን።
ሁለተኛው ጥያቄ ደግሞ በጥምቀትና ቅዱስ ቁርባን ላይ ወይ ደግሞ የጌታ እራት የሚባለው ላይ ድሮ ማለቴ ያው ስንሰማ የወንጌላውያን አስተምህሮ ላይ like እንደ ስርዓት ነው ብሎ የሚያምኑ አሉ። አንድ ሰው ስላልተጠመቀ ወይ ደግሞ ቅዱስ ቁርባን ስላልወሰደ ድነቱን አያጣም ተብሎ ይታመናል አይደል? ካልተሳሳትኩ ጆዬ። አሁን ከቅርብ ጊዜ ወዲህ ግን ቅድም እንዳልኩ አሁንም ስም mention ማድረግ አያስፈልግም የሰዎችን ስም። አንዳንድ እንግዲህ ትልቅ የሚባሉ ሰዎች ደግሞ ይሄ ነገር ስርዓት ብቻ አይደለም፣ ከስርዓት ያለፈ ነገር በዛ ውስጥ የምናገኛቸው ነገሮች አሉ ሲሉ ሰምቻለሁ እና ትንሽ አወዛገበኝ።
አይ አትወዛገብ፣ እውነት እኮ ነው፣ እውነት እኮ ነው። ለምሳሌ አንተ ጥምቀት ሰውነትህን እድፍ ለማስለቀቅ አልተጠመቅክም አይደል? ጥምቀት የተጠመቅከው ካመንክ በኋላ አይደል? አምነን የተጠመቅከው። አምነህ የተጠመቅከው ምን ብለህ ነው? ለዚህ ዓለም ምን ብያለሁ? ከክርስቶስ ጋር ለኃጢአት ሞቻለሁ። Already በመስቀል ላይ ተሰቅያለሁ። ስለዚህ አሮጌው ሰው ከክርስቶስ ጋር ተቀብሯል፣ ለዓለም የለውም ብለህ የምታምነው እምነት ነው ጥምቀት አይደል? ከእርሱ ጋር ትብብር ነው። በቃ ለዚህ በኋላ ስጋዬን ለንተናዬን ለእግዚአብሔር ሰጥቻለሁ ብለን የንጹህ ሕሊና ልመና ነው። በዚህ empower አለው። ምን አለው ሲባል ለሕሊና ከፍተኛ ምስክርነት የለው አለው። ጥቅም አልባ አይደለም፣ ጥቅም አልባ አይደለም። ነገር ግን ሰው ውሃ ውስጥ ስላልገባ በቃ ካልገባ በስተቀር አይድንም የሚባል የለም። አይድንም የሚባል ይሄ በአንተ ፍቃድ ስትጠመቅ የምትጠመቀው ከክርስቶስ ጋር ለእግዚአብሔር ልትኖር ለዓለም አልኖርም የሚለውን እምነትህን ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ በምሳሌ መተባበር ይባላል። ምሳሌ ነው።
በምሳሌው ትብብር ግን አንተ ላይ የሚያመጣው impact ምንድን ነው ነው? ለምሳሌ ጌታ ኢየሱስ ሲጠመቅ ምን አለ? የእግዚአብሔርን ጽድቅ እንፈጽም ዘንድ ይገባል አለ አይደል? እያንዳንዱ እግዚአብሔር ያዘዘውን ነገር ስታደርግ እግዚአብሔር አንተን ይባርካል አይባርክህም? አለ ፕሪንስ ስልክ ገብቶበት ነው መሰለኝ። ፕሪንስ አለ። አዎ፣ ሰው ሳያምን መጠመቅ ይችላል። የሃይማኖት ትምህርት እንጂ የክርስቶስ ትምህርት አይደለም። ሰው ሳያምን መጠመቅ አይችልም። ውሃ ይከለክሉ ነበረ ደቀ መዛሙርቱ። አሌክሶ፣ ደቀ መዛሙርቱ በፍጹም ልብ ካላመንክ አይፈቅዱልህም። ምክንያቱም አምነህ ከሆነ በፍጹም ልብ ከዛ ከክርስቶስ ጋር ለመተባበር ከወሰንክ ያጠምቀዋል። ከወሰንክ ማለት ነው እንጂ ያላመነ ማጥመቅ tradition ነው። ከሁለተኛው መቶ ክፍለ ዘመን በኋላ ሕፃናትን ማጥመቅ፣ ያላመኑ ሰዎችን ማጥመቅ የመጣ ነው። የክርስቶስም ትምህርት የሐዋርያትም ትምህርት አይደለም። ይህ ትምህርት እንደዛ ነው የምንመለከተው ጌታችን ላይ። ነገር ግን ሰዎች በክርስቶስ ኢየሱስ ሞትና ትንሣኤ ሲያምኑ ይጸድቃሉ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የት አለ ፕሪንስ?
ጆዬ ይቅርታ ስልክ ገብቶብኝ ነበር።
ሰምተኛል ያልኩን?
አዎ በጥቂቱ ሰምቻለሁ። የሆነ ሰዓት ላይ ተቋርጬ ስለነበር አልሰማሁም።
ምንድነው? ያመነ ሰው ነው የሚጠመቀው። በጌታ ትምህርትና በሐዋርያቱ ትምህርት አይተህ ከሆነ ውሃ እንዳይጠመቁ ምን ይከለክላቸዋል አለ። ልጠመቅ ሲል ደግሞ በፍጹም ልብ አምነህ ከሆነ። ስለዚህ አንድ ሰው ምን ያምናል? ክርስቶስ ስለ ኃጢአቱ እንደሞተ ያምናል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አለቀ። የሚጠመቀው ለምንድን ነው ሲባል ከክርስቶስ ጋር ለመተባበር ነው። ሞቱን በሚመስል ሞት ምሳሌ ነው። አየህ፣ ትንሣኤውን በሚመስል ትንሣኤ ደግሞ ይተባበራል። ትንሣኤ አልሆነም እኮ ግን በተስፋ ቃል ትንሣኤ ሆኖልናል አይደል? በተስፋ ሆኖልናል። ያን እምነት ፓኬጅ እምነት ነው የምንወስደው። ስለዚህ ትንሣኤውንም ጭምር የተባበር ነው በምሳሌ አየህ እምነታችን። ስለዚህ እኔ ሞቻለሁ ለዓለም የለውም አሮጌ ሰው ተወግዷል ብለን በእርግጠኝነት የምንመሰክርበት በእግዚአብሔር ፊት የንጹሕ ሕሊና ልመናችን ነው የውሃ ጥምቀት። ስለ ትንሣኤም ስናወራ ትንሣኤን እንደምነሳ እንደሚያስነሳን we are sure። ምን አለ ጳውሎስ? እንደሚያስነሳን ከእናንተ ጋር እንደሚያቀርበን ምንድን ነን? እርግጠኞች ነን። ስለዚህ በዚህ ሁሉ ውስጥ ትንሣኤማ ባይኖር እኔ አልጋደልም ነበር። ስለዚህ እርግጠኞች ነን። ያንን እውነታ የእግዚአብሔርን እውነት በጥምቀት እኛ ደግሞ ክርስቶስ ባዘዘው ጥምቀት ተባብረናል። አየህ፣ በዚህ በመተባበርና በመታዘዝ ውስጥ እግዚአብሔር ጸጋ አይሰጥም የሚባል ሀሳብ ካለ ልክ አይሆንም። እግዚአብሔር ጸጋን ይሰጣል በየትኛውም መታዘዝ ውስጥ፣ በየትኛውም ጽድቅም መፈጸም ነው ብሏል ጌታ እኮ ሲጠመቅ አይተህ ከሆነ ኢየሱስ ሲጠመቅ ምን ሊያገኝ ነው የተጠመቀው? ጽድቅን ሁሉ መፈጸም አለብን አለ አይደል? ስለዚህ እግዚአብሔርን መፍራቱ ተሰማለት ይላል። ያ ነው የጌታ እራት ስንወስድ የጌታ እራት መታሰቢያ ነው የምናደርገው፣ መታሰቢያ ነው የምናደርገው፣ ግን የበረከት ጽዋ ነው። እኔ እንደውም ጴንጤ ማስተካከል ያለበት ምንድን ነው? እነ እዩ ጩፋ የጸለዩበት ዘይት ያድናል ወይ በዛ ውስጥ የሆነ ጸጋ እንካፈላለን ብሎ የሚያምን ጴንጤ ጥምቀትና የቅዱስ ቁርባንን፣ ቅዱስ ቁርባን እንኳን እኛ አንለውም። እሺ የጌታን እራት አናቃልለውም፣ አናቃልለውም፣ ፕሪንስዬ አናቃልለውም። እንደ ሌሎቹ ግን በዚህ ነው የዘላለም ሕይወት የምታገኘው፣ የዘላለም ሕይወት ይህን ካላረግ አታገኝ የሚል እምነት የለንም። እምነታችን በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። ሰው በክርስቶስ አምኖ ይጸድቃል፣ ይድናል። ፈያታዊ ዘየማን የሚሉት ኦርቶዶክሳውያን ማየት እንችላለን እንዴት እንደዳነ። እነዛ መንፈስ ቅዱስ የወረደባቸው አሕዛብ ቆርኔሌዎስ ቤት ማየት እንችላለን። Okay ማየት እንችላለን። እነዚህን ሁሉ ማየት እንችላለን። So አንተ ሳይገባ የጌታን እራት ብትወስድ የጌታ ቅጣት አለው አይደል?
እኔ እንጃ፣ እኔ አላውቅም
አለው። አንደኛ ቆሮንቶስ ምዕራፍ 14ን አንብበው።
በደንብ አለ። ምዕራፍ 14 አልኩኝ አይደለም? ምዕራፍ ስንት ነበረ? አንደኛ ቆሮንቶስ ጻፉልኝ ጥቅሱን። አያሌዎች ታመዋል፣ አያሌዎች ደግሞ አንቀላፍተዋል፣ አያሌዎች ሞተዋል ማለት ነው። አያሌዎች ደግሞ ደከሙ ይላል። Spiritually ድካም ውስጥ ገቡ። በቃ የጌታን ስጋ እና ደም ከራሳችን 11 ላይ ከራሳችን እንጀራ ጋር መለየት መቻል አለብን። የጌታ ስጋና ደም ጋር ህብረት አለው። ህብረት ማለት ግን literally ተለውጦ የክርስቶስ ስጋው ነው አይባልም። ህብረት ነው ያለው። ውላጤ ልዋጤ የሚባለው የኦርቶዶክስ ትምህርትና የካቶሊክ ምናምን እሱ ትክክል አይደለም። በእነሱ ጸሎት እንደሚለወጥ ያምናሉ። አይለወጥም። መለወጥ የሚባል የለም። ነገር ግን ገባ የሚወክል ህብረት ያለው መታሰቢያ ነው እና በዚህ ውስጥ እግዚአብሔር አለ አለ። አዎ፣ ጌታ አብሮነቱ ከኛ ጋር አለ አለ። ስንወስድ በህብረት በአንድነት የምንወስደው እኛ ሁላችን ክርስቶስ ኢየሱስን በልተነዋል፣ ጠጥተነዋል፣ ከአንድ መንፈስ ተካፍለናል። ስለዚህ እኛ እርስ በርስ ብልት ነን፣ የክርስቶስ አካል ነን የምንልበት ነው። ነገር ግን እርስ በርስ መናናቅ ባለበት ጉባኤ፣ እርስ በርስ መጠላላት ባለበት፣ የጌታን ራት ብለው አንዱ አንዱን የሚጨቁንበት ሆኖ ሲያደርጉት የቆሮንቶስ ሰዎች አያሌዎች ታመሙ፣ አንቀላፉ፣ ሞቱ። የሚገርም ነገር ለምን ከዓለም ጋር እንዳንኮነን ነው ይሄ የተደረገብን ይላል። ስለዚህ ካልገባና ካልተገባ አትውሰድ ይላል መጽሐፍ። ስላልወሰድከው ግን የዘላለም ሕይወት የለህም እንዲህ? አይ፣ የዘላለም ሕይወትማ በክርስቶስ ሞትና ትንሣኤ በማመን። ይሄ ደግሞ ራሱን የቻለ ነው። የእግዚአብሔር የጌታ የኢየሱስ ክርስቶስ መታሰቢያ አድርጉት ብሏል። ሞቱን ለመናገር እስኪመጣ ድረስ የምናደርገው ነው። Empower እንሆናለን። እግዚአብሔር ጸጋን ያካፍለናል። አዎ፣ ሁሌ አይደል እንዴ በመንፈስ ቅዱስ በጸጋ የምንሞላው? በጸሎት ውስጥ ጸጋ እንካፈል የለን? ከዛ አንጻር ነው መታየት ያለበት። ይሄ Holy Communion ኑ ቅጣትን አምጥቷል፣ በቤተ ክርስቲያን ላይ ፍርድን አምጥቷል። ጌታ የፈረደብን አለ ከዓለም ጋር ገሃነም ከምንገባ ይልቅ እግዚአብሔር ቢቀጣን ይሻላል አይነት አራከሱት። ገባ ስርዓቱን ምን አደረጉት? Normal እንደ ራሳቸው እንጀራ ይበላሉ፣ ይጠጣሉ፣ ሌሎችን ደግሞ ይንቁበት ነበር። ነገር ግን አክብረው ለአንድነት ለህብረት ጌታ ስጋ ጋርና ህብረት እንዳለው፣ ከደሙ ጋር ህብረት እንዳለው አውቀህ ስትወስደው፣ አብረህ በአንድነት ስትወስደው፣ በመሽቀዳደምም አይደለም ስትወስደው፣ ከራስ ቤት እንጀራ ስትለየው ምን ይሆናል? በረከት ይሆንልናል። የበረከት ጽዋ ተብሏል። ከዛስ እኛ ሞቱን እንናገራለን። እግዚአብሔር በኃይል ይሆንልናል። እናስበዋለን፣ እናስታውሰዋለን። ሞቱን እስኪመጣ እንናገራለን። እንደዚህ ነው የተሰጠው እንጂ አንዳንዶች እንደሚሉት የዘላለም ሕይወት የምታገኘው በዚህ ነው ይላል። በዚህ ነው ይላል። የዘላለም ሕይወት ያለው ሰው ነው የሚወስደው። ሲጀምር የዘላለም ሕይወት ያለው ሰው አማኝ ሰው ነው። ጥምቀትንም የሚወስደው የሚጠመቀው እንደዛ ነው። በቃ ለዓለምና ለዘላለም በቃ። አሁን የሃይማኖቱ ዓለም ግን የሚያስቀኝ እሱ ነው። ጥምቀትን ሲከራከር እኔ ጥያቄ ጠይቀዋለሁ። ለማን የሞትከው? ለማን የሞትከው ስትለው የሞተው ለክርስቶስ ነው፣ ለዓለም ነው ሕያው የሆነው። ምክንያቱም ተጠምቄያለሁ ብሎ ከዛ በኋላ የሴጣንን ስራ ነው የሚሰራው። ስለዚህ ለሴጣን ነው ሕያው የሆነው። ጥምቀት ግን meaning ኡ ምንድን ነው ሲባል አየህ አሮጌውን ሰው ቀብሬዋለሁ፣ ለሴጣን ለዚህ ዓለም ይገዛ የነበረው በቃ ብለህ ከክርስቶስ ጋር ለኃጢአት ሞቻለሁ ብለህ ለእግዚአብሔር ሕያው ነኝ ብለህ ብልቶችን ለእግዚአብሔር የምታቀርብበት የንጹሕ ሕሊና ልመና ነው። እግዚአብሔር ይኸው እኔ ያንተ ነኝ የምንልበት ነው። እንደዛ ነው የተቀመጠው ተብራርቶ ማለት ነው።
አመሰግናለሁ ጆዬ፣ በቅንነት ጠይቄ በቅንነት ስለመለስክልኝ እግዜር ያክብርልኝ። እና ደግሞ ይሄ የአዳምና የሔዋን ነገርም አዲስ ነገር ሆኖብኛል። እኔ አንድ ቀን እንዳልተፈጠሩ ነበር ማስበው። እሱን ብትሄድበት ደስ ይለኛል፣ ብዙ ሰው ይማርበታል ብዬ ስለማስብ።
አዎ፣ ምንድን ነው መሰለ እንግዲህ በስድስተኛው ቀን ነው እግዚአብሔር የሰራው። በቃ ምንድነው 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን በመልኩ በምሳሌው ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ወንድና ሴት አድርጎ ፈጠራቸው። ከዛ ባረካቸው፣ ብሉ ብዙ ተባዙ አላቸው ምናምን እና ይህን ነገር የቱ ጋር ነው ያላቸው ሲባል ከዛ ምዕራፍ 2 ላይ አብራረዋል። ማን ነው የእግዚአብሔር ሰው ሙሴ በመንፈስ ቅዱስ ያብራረዋል። ከሰባተኛው ቀን በኋላ ይቀጥልና እንዴት እንደተፈጠሩ ሲያስቀምጠው ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ አየው፣ ለእንስሶች ስም እንዲያወጣ አየው፣ አወጣላቸው። ብቻውን ይሆን ዘንድ መልካም አይደለም አለ። ከዛ እንፍጠርለት ረዳት አለ። ከጎኑ አጥንት ወሰደ፣ ፈጠረ። እንፍጠርለት ነው ያለው። እግዚአብሔር ደግሞ ከ6 ቀን በላይ አልሰራም፣ ማወቅ ያለብን። ከዛስ ከዛ በኋላ ሚስት ሆነችው ማለት ነው። አጥንቴ ምናምን አለ። ብዙ ተባዙ ያላችሁት ነው 1:26 ላይ አይደል? 1:26 ላይ። ስለዚህ አርብ ቀን ነው ማለት ነው ያለቀው። አርብ ቀን ነው ጨረሰ። ሰባተኛው ቀን አረፈ።